ቆሜ ነው የምቀርጻቸው። ቀልድ ያለ እንዴት
ልጆቼ እንኳን አደረሳችሁ። እግዚአብሔር ይባርካችሁ። ጌታችን በደብረ ታቦር ብርሃኑን እንደገለጠ ለእናንተም ትምህርታችሁን እግዚአብሔር ይግለጥላችሁ።
እስቲ ልጆቼ፣ በእኔ ላይ የተከናወነውን መለኮታዊ ምስጢሩን ዜና ስብሐቱን አምልታችሁ አርቅቃችሁ የረቀቀውንም አግዝፋችሁ እስቲ ንገሩኝ፣ ንገሩኝ እስቲ በአማራ አንደበታችሁ።
ሰላም ላንቺ ይሁን ደብረ ታቦር፣ ከደብሮች ሁሉ ልቀሽ እውነት ብርሃንን አጥልቀሽ ተንቀሽ የነበርሽ ተራራ አንቺ የሚስጥር ስፍራ፣ የመለኮት ብርሃን በር የስሉስ ቅዱስ ሚስጥር ልቆ የታየብሽ መንደር ደብረ ታቦር፣ ከአድማሳት ከፍ ከፍ ብሎ የስምሽ ተረፈ ውሎ የተዘከረው በዓለሙ ምን ይሆን ወርቅ ስሙ? ምን አገኘሽ ያኔ ታቦር እንዲያ ተከፍታ የብርሃንሽ በር? የክብሩ ግርማ የዋጠሽ እኮ እኮ ማን የረገጠሽ? ጌታሽ ነው አሉኝ ስሰማ ከተራራሽ አናት ማማ፣ በብርሃን ጉንጉን ሸማ ያጎናጸፈሽ በግርማ፣ የስሉስ ቅዱስ ሚስጥር ልቆ የታየብሽ መንደር ደብረ ታቦር።
ዘምሩ ዘምሩ ለአምላክነ።
ይህንን አውቆ ዳዊት ተናግሮልሻል በትንቢት፣ ታቦር ወአርሞንኤም በሚል ቅኔ በስሙ ተደሰቱ ያኔ እያለ ዘመረ በክብር ያንቺን ተራራ ሚስጥር። ያ ልበ አምላክ ዳዊት የተናገረው በትንቢት ለካ ይሄ ኖሯል ግቡ ደጅሽ በብርሃን ማበቡ። ከዛች የሰላም እልፍኝ ለዘላለም ደስታ ልናገኝ ገርሟቸው አይደል ክስተቱ ለሚስጥረ ሐዋርያቱ የብርሃን ጸዳል ድምቀቱ እኮ እንዴት አይገርማቸው ሙሴና ኤልያስ ቆመው ክብሩን ሲያውጁ እያዩ። ማን ነው የሙሴ አምላክ ሙሴ ባዩ ሲል ሙሴ ባህር ከፋዩ፣ ኤልያስን ፈጣሪ ጌታ አውርዶት ከሰው ተርታ ኤልያስ ባዮች እነማን ናቸው ሲል ኤልያስ ገረማቸው። ለሚስጥረ ሐዋርያቱ ለተደፉት ከፊቱ የስሉስ ቅዱስ ሚስጥር የተገለጠብሽ ደብር ደብረ ታቦር።
ዘምሩ ዘምሩ ለንጉሥነ።
ሰላም ላንቺ ይሁን ደብረ ታቦር። ይህን ሲያዩ ሐዋርያቱ በድንጋጤ ሲመቱ፣ ደሞም ወርዶ አባቱ ልጄን ስሙት ማለቱ፣ በፍርሃት ማዕበል ሲንገላቱ፣ ይህ ሁሉ ሚስጥር መታየቱ ባንቺ አይደል ታቦር መገለጡ የሶስትነት ሚስጥሩ። ጥንትሽ ታሪክሽ ተዘክሮ መቻል ቃል ተነግሮ እንዲያው ድንቅ እንበል እንጂ ድንቅ ድንቅ የብርሃንሽ ሰንደቅ ከአድማሳት ወጥቶ ሲደምቅ ክብር እንበል ክብር ክብር አንቺ እውነተኛ የሚስጥር በር የስሉስ ቅዱስ ነገር የተገለጠብሽ ደብር ደብረ ታቦር።
ዘምሩ ዘምሩ ለንጉሥነ።
ተማሪና ውሻ ሁልጊዜ አይስማሙ፣ እስከ ዕድሜ ልካቸው አሉ እንደተዳሙ። ተማሪና ውሻ ሁልጊዜ አይስማሙ፣ እስከ ዕድሜ ልካቸው አሉ እንደተዳሙ። ተማሪና ውሻ ሁልጊዜ አይስማሙ፣ እስከ ዕድሜ ልካቸው አሉ እንደተዳሙ። ተማሪና ውሻ ሁልጊዜ አይስማሙ፣ እስከ ዕድሜ ልካቸው አሉ እንደተዳሙ። ዙፋን አንግቦ ከበሮውን ለብሶ በእንተ ስማ ሲል ድምፁን አለስልሶ የአንዲት እልፍኝ ትርኢት የቁራሽ እንጀራ ውሻ ሲያባርረው አያለው መከራ። አቡ ብዬ ፊደል የቆጠርኩብህ አቡጊዳ አፌን የፈታሁብህ በመልእክተ መንፈሴ ተደሰተ በዳዊቱ ብዙ ነው በረከቱ፣ በዳዊቱ ብዙ ነው በረከቱ። ተዋሕዶ ሃይማኖቴ የእውቀት ምንጭ መሰረቴ።
ሰላም ላንቺ ይሁን ደብረ ታቦር። ታቦር አንቺስ ታድለሻል፣ የማይቻለውን ችለሻል። ለመሆኑ እንዴት ቻልሽው ታቦር ያንን እውነተኛ ፍቅር? ከመንበሩ የተሳበው ንጉሥ ከብርሃን ሰረገላው ሲፈስ መሰረትሽ ሳይናጋ ባለበት ቆሞ የረጋ ምን ይሆን ሚስጥሩ የጽናትሽ በፊቱ ቁመሽ መታየትሽ? ልብሱ ነጭ ሆኖ በረድ አብን ከሰማያት ሲወርድ ዙሪያው በክብር ደመና ተሞልቶ በብርሃን ፋና ሙሴ ከመቃብር ተጠርቶ ኤልያስ ከብሔረ ሕያዋን መጥቶ በኢየሩሳሌም ስለሚሆነው ሲወያዩ ላስተዋለው ስሉስ ቅዱስ ምስጢር ልቆ የታየብሽ ደብር ደብረ ታቦር።
ዘምሩ ዘምሩ ለንጉሥነ።
እንግዲህ ቡሄ ማለት ብራ፣ ብርሃን፣ ደማቅ ማለት ነው። ከስሙ ትርጉም እንደምንረዳው ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት ስለሆነ ብራ ተብሏል። አንድም ቡሄ ማለት የክረምቱ ጨለማው ተወግዶ ብርሃን የሚታይበት ጊዜ ስለሆነ ብራ ተብሏል። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ፣ እስኪ ልጆቼ የሙልሙል ዳቦ የችቦውን የጅራፉን ምስጢር አስረዱኝ።
የሙልሙል ዳቦ አመጣጥ። ጌታችን ብርሃናዊ መለኮቱን በገለጠ በዚህ ዕለት በደብረ ታቦር አካባቢ የነበሩ ሕፃናት እረኞች ቀኑ የመሸ ስለመሰላቸው ጌታችን በብርሃን አካባቢው ሞልቶ ስለነበር በዛው ከብቶቻቸውና በጎቻቸውን እየጠበቁ ሲቆዩባቸው የሰዓቱን መግፋት የተመለከቱ ወላጆች ለልጆቻቸው ችቦን ብርሃን በመጠቀም ሙልሙል የሚቀመስ ሙልሙል ዳቦ ይዘው ወዳሉበት መምጣታቸውን ያሳየናል። ታሪኩንም እየዘከርን በዓሉንም እናከብራለን።
አንድም እንደ ሐዋርያት የምስራች ሲናገሩ ወንጌል ሲሰብኩልን በየደጃፋችን መጥተው ቡሄ በሉ ቡሄ በሉ የሚሉትን ታዳጊዎች ይበሉ ዘንድ ይሰጣቸዋል። ይህም መጽሐፋዊ ነው። ጌታችን ደቀ መዛሙርቱን በደረሳችሁበት ሁሉ ተመገቡ ማቴዎስ 10 ከቁጥር 12 ብሏልና ሕፃናቱ የጌታን በዓል ሊያበስሩ ሲመጡ ዳቦ መስጠት ልማዳዊ ብቻ ሳይሆን ሕፃናቱም የደቀ መዛሙርቱ ምሳሌ ናቸው።
መዝሙራቸው ደግሞ የምስራች ወንጌል ይዘው የመምጣታቸው ምሳሌ ነው። ሐዋርያት በገቡበት ሀገር ሁሉ አስተምረው መርቀው የጸጋ ልጅነትን አሰጥተው እንደሚቆዩ ሁሉ ልጆችም ዘምረው አመስግነው መርቀው ውለዱ፣ ክበዱ፣ የመንግሥተ ሰማያት ወራሾች ያድርጋችሁ ብለው ይቆያሉና በሕፃናቱ ሐዋርያት ይመሰላሉ።
ችቦ የጌታችንን ብርሃነ መለኮት የጌታችን ችቦ የጌታችንን ብርሃነ መለኮት መገለጥን የሚያመለክት ጌታችን በደብረ ታቦት መለኮቱን ሲገልጥ ብርሃን አካባቢውን ሞልቶት ነበርና ያንን በዘመናችን ለመግለጽ የበዓሉ ዋዜማ ማታ ችቦ አምርተን አምላካችንን እናመሰግናለን። አንድም ደግሞ የችቦ ታሪክ ከላይ እንደገለጽነው የእረኞቹ ወላጆች ይዘውት የመጡት ብርሃን ነው።
ጅራፍ
ጅራፍ መገመዱና ማጮሁ ሁለት አይነት ምሳሌ አለው። ጌታችን በዕለተ ዓርብ የደረሰበትን ግርፋትና ሕማም እናስብበታለን። ደግሞም ድምፁን ስንሰማ የባሕርይ አባትን የአብን የምስክርነት ቃልና በግርማው ሲገለጥ የተሰማውን ነጎድጓድ ያስታውሰናል።
በአጠቃላይ በዓለ ደብረ ታቦር ከእነዚህ ምስጢር ካላቸው ትምህርቶችና ትርጓሜያቱ ከትውልድ ወደ ትውልድ በቅብብል እንደመጣልን እኛም ሃይማኖታዊ ትውፊቱን ሳይለቅ ማስተላለፍ ይጠበቅብናል።
አንዳንድ ጊዜ በቡሄ ጨዋታ የሚሰሙ ግጥሞች ስድብ፣ ፌዝ እና ሳቅ ይታይባቸዋል። ተጫዋቾቹም ከሰጡን እንመርቃለን፣ ካልሰጡን ደግሞ እንራገማለን አይነት መልእክት ያስተላልፋሉ።
ከሚብሰው አሳሳቢ ነገሩ ደግሞ በላይ ሃይማኖታዊ ስርዓቱ ወደ ገንዘብ መቀየሩ ነው። ስለሆነም ይህን ነገር በተለይ የነገ የሀገር ተረካቢና የቤተ ክርስቲያን ተተኪ የሆኑ ወጣቶች ማስተካከል ይኖርብናል።
ልጆቼ ተባረኩ። እንግዲህ ወላጆች የምትሆኑ በዓሉን ለማብሰር የሚመጡ ሕፃናትን አስደንግጦ ከማባረር በሚገባው መልኩ አስተምረን መርቀን መሸኘት ተገቢ ነው። ሃይማኖታዊ ትውፊቱም እንዳይተው የበኩላችንን ማድረግ ይጠበቅብናል።